ኢትዮጲስ በሸቡ ኤጀርሳ ትምህርት ቤት ተገኝታ ነበር። በዚያም ከልጆች ጋር አይረሴ ጊዜያቶችን አሳልፋለች። ዝርዝሩን አባባ መልካሙ ያቀርቡልን።
እንዴ እንዴ፣ ምንድን ነው የምመለከተው? እንዴ ልጆች እየተሳሉ ነው እንዴ? ምንድን ነው ይሄ ነገር? እስቲ እኔም እስቲ ልሳል እንዴ? እንዴት ናችሁ? ሰላም ናችሁ? ምንድን ነው ይሄ? እንዴ ልጆች የሚሳሉበት ቦታ ነው እንዴ? ማን ነው ስምሽ እባክሽን?
እኔ ቤተልሔም እባላለሁ።
ደህና ነሽ? እንዴት ነሽ ቤተልሔም?
እግዚአብሔር ደህና።
ሰላም ነሽ? እንዴ ደስ የሚል ኢትዮጲስ እኮ የማታመጣኝ ቦታ የለም። ደስ የሚል ቦታ ነው። እስቲ እኔንም ትስይኛለሽ እንዴ ይሄን ነገር?
አዎ
ጥሩ ነው ግን ለፊት ጥሩ ነው፣ ምንም ችግር የለውም።
ይሄ እንግዲህ ጤናማ ቀለም ተመርጦ ስለሆነ የምናመጣ ጉዳት የለውም።
አዎ። እሺ፣ በጣም አመሰግናለሁ። እስቲ ሳይኝ አበባ፣ ትንሽዬ አበባ እዚች ጋ ሳይኝ፣ እንደ ልጆቹ እስቲ እዚች ጋ አበባዋን ጠብ አድርጊልኝ። ምን ቀይ?
ነጭ ይቀቡ አባባ መልካሙ።
ቀይ ይሻለኛል። ምንድን ነው ስፓይደርማን ነው ባትማን ነው የምትሉት እናንተ?
አይሆንም አባባ መልካሙ፣ የምን ባትማን ነው?
ግን የአገሬ አበባ ብስል አይሻለኝም? እዚህ ጋር አበባ ይሁንልኝ፣ አበባ አድርጊልኝ።
እሺ አባባ መልካሙ፣ እስኪ አባባ መልካሙ እሺ።
ትንሽዬ አበባ ሳይልኝ። ዛሬ ይኸውልህ ፊቴን ተስያለሁ። ሽቦ ጀርሳ ትምህርት ቤት እየተገኝቻለሁ። እንግዲህ በሽቦ ጀርሳ ትምህርት ቤት ተገኝቻለሁ እና አንተም ጀቱ በራሪው እንግዲህ ዛሬ የምዘግብልህ ከሽቦ የጀርሳ ትምህርት ቤት ግቢ ውስጥ ሆኜ ነው። አመሰግናለሁ። አሁን ወደ ፕሮግራሙ ይዤ እሄዳለሁ። ጀቱ ሰምተኸኛል አይደል? ዛሬ ወደ ፕሮግራሙ ልጆችም እየጠበቁኝ ነውና አሁን ወደዛ ልሂድ ጀቱዬ።
ባልደረባችን አንድነት ዝርዝር አላት፣ እንከታተላት።
አመሰግናለሁ፣ አመሰግናለሁ ጀቱ። በሸቡ ኤጀርሳ ኢትዮጲስ ስትገኝ ተማሪዎችም ወላጆችም በጣም ደስ ብሏቸዋል። የወንበር ላይ ቶሎ በተቀመጠ ውድድር ነበረ።
ልጆች ከኔ ጋር እንጨፍር አብረን በህልም ዓለም ብዙ እናያለን። የዳመና መኪና ምጣኔ ወሰኝ በሰማዩ ላይ እንደ ትልቅ ዛፍ ያወዘወዘኝ እንደ አውሮፕላን አሽከረከረኝ።
በህፃናት መዝሙር ውዝዋዜም ቀርቧል። የ beat box ሙዚቃ ያቀረበልን ልጅ አለ።
ጀቱ፣ beat box ምን እንደሆነ አላውቅም። ቢጣ ታውቂያለሽ?
እኔ ምን እንደሆነ አላውቅም።
ንገረን፣ ምንድን ነው beat box?
Beat box በተለያዩ ጊዜ ድምጽ ማሰማት።
በአፉ አዎ፣ በጣም ብዙ የተለያዩ መሳሪያዎች ያወጣል። ልክ ነኝ? እሺ ጀቱ በራሪው፣ ዛሬ እንግዲህ አንድ ጓደኛ አለኝ። ስምን ንገረው ለጀቱ።
እኔ አቤሜሌክ ይባላል።
አሳየን እስኪ beat box።
እስኪ እንዴት ነው
ጀቱ፣ ቢጣ፣ በጣም ደስ የሚል ነገር ነው ያየን።
በጣም እኔ ራሱ ተደንቄ ሳይ ነበረ።
ምን ያለው በጣም ነው ደስ የሚለው ጀቱ በራሪው። አሁን የተገኘንበት ትምህርት ቤት ምን ነበር ቢጣ?
ሽቦ ኤጀርሳ ትምህርት ቤት ውስጥ የነበረን ፕሮግራም ይሄንን ይመስል ነበር። ጀቱ፣ በጣም ልጆችም ተዝናንተዋል፣ ወላጆችም ሲጫወቱ ነበረ። ይሄንንም ጓደኛችንን ብዙ ጓደኞቻችን እንዳየው ግጥምም አቅርበው ነበር። በጣም ደስ ይል ነበር ቡቻቻ።
ጀቱ፣ በጣም ደስ ይል ነበር። ከዘገባው ጋር እኔ ቡቻቻ ነኝ፣
እኔም ቢጣ ነበርኩኝ።
ጀቱ በራሪው።
ኃላፊ ነኝ። በዚህ ስፍራ ስለተገኛችሁ በቅድሚያ አመሰግናለሁ። ይሄ ትምህርት ቤት የተመሰረተው የዛሬ 25 ዓመት ነው። 26 ዓመት እንዳውም ሆኖታል። በ1990 ዓመተ ምህረት በአንድ በጎ አድራጊ ዶክተር በቀለ ሄይ የሚባሉ የዚህ አካባቢ ተወላጅ እና በኢትዮጵያ አድቬንቲስት እና በዓለም አቀፍ አድቬንቲስት ከፍተኛ ቦታ የነበራቸው ሰው ነበሩ። እዚህ አካባቢ ተወላጅ ስለነበሩ፣ እዚህ አካባቢ ደግሞ ገበሬዎች ስለነበሩ ለገበሬዎቹ ሲባል ነው ተቋቋመ ትምህርት ቤቱ። እና መጀመሪያ ዓላማው ትምህርት ቤቱ አትራፊ ሳይሆን ለገበሬዎች ተብሎ የተቋቋመ ትምህርት ቤት ነው። እንዳውም የዛን ጊዜ ገበሬዎቹን እየለመኑ በየመንደሩ እየሄዱ ባካችሁ ልጆቻችሁን አስተምሩ ብለው ነው የተቋቋመውና እሳቸው ግን ይሄ ትምህርት ቤት እንዲቋቋም ሀሳብ አቅርበው አለፉ። ከዚህ ዓለም በሞት ሲያልፉ ባለቤታቸውና የባለቤታቸው ወንድም ዶክተር ፈቀደ ገመቹ still አሉ። አሁንም እሳቸው ናቸው የሚመሩትና እሳቸው ያንን ቦታ ወስደው ትምህርት ቤቱን አቋቁመው እስካሁን ድረስ ይኸው ትምህርት ቤቱ በዚህ ደረጃ ደርሶ አሁን ባለበት ሁኔታ ደርሰዋል ማለት ነው። ትምህርት ቤቱ አሁን 2500 በላይ ተማሪዎችን ተቀብሎ ከቅድመ መደበኛ ትምህርት ቤት እስከ 12ኛ ክፍል ቤት እየመራ ይገኛል እና ይሄ ነው የትምህርት ቤቱ ታሪክ። ትምህርት ቤቱ በጣም ከፍተኛ ሰዎችን አፍርቷል። ገበሬዎችን የተማሩ የገበሬዎችን ልጆች አስተምሮ ለወግ ማዕረግ ያደረሰ ትምህርት ቤት ነው። ዛሬ ደግሞ በዚህ ኢትዮጲስ በዚህ ተገኝታችሁ ለትምህርት ለተማሪዎቹ ተማሪዎቹ አንባቢ እንዲሆኑ፣ ያለ ንባብ ያለ ማንበብ ምንም የሚገኝ ነገር የለም እና ተማሪዎች አንባቢ እንዲሆኑ ይሄንን አዝናኝና ትምህርታዊ ፕሮግራም ስላቀረባችሁ እጅግ አድርጌ ላመሰግን እፈልጋለሁ። እንግዲህ ትምህርት ቤቱ ይህን ይመስላል፣ አይታችኋል። ማቀርበው ሀሳብ ይሄን ነው ማለት ነው።